ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የባልደራስ ከፍተኛ አመራሮች የባልደራስ መኢአድ ቅንጅት ፕሬዝዳንት የሆኑትን አቶ እስክንድር ነጋን ጨምሮም ስንታየው ቸኮል፣ አስቴር ስዩምና አስካለ ደምሌም ዛሬም ጥር 5 ቀን 2013 ዓ.ም ፍርድ ቤት ቀርበዋል። የዛሬው ውሎ ምን እንደሚመስልና በመሀል ያጋጠሙ መሰናክሎችን በተመለከተም ከጋዜጠኛ ወግደረስ ጤናው ጋር ቆይታ የምናደርግ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አለ ጋዜጠኛ ወግደረስ? ደህና ነን፣ ደህና ነን። በጣም እናመሰግናለን። በአጠቃላይ የችሎት ውሎ ምን እንደሚመስል አንተም በዛው በችሎቱ ተገኝተህ ስለሆነ ዝርዝሩን ጉዳይ እንድንነጋገር ፈልገን ነው። እስኪ ከአሁን ቀደም የነበረው ቀጠሮ ምን ነበር? እንደገና ወደ 5 መጥቷልና እስኪ በዚህ ጉዳይ ላይ ሀሳብ መረጃ ብታጋራን።
እንግዲህ ምንድን ነው የነበረው አባይ፣ እንደሚታወቀው ከዚህ በፊት እነ እስክንድር ችሎት ቀርበው ነበረ። በወቅቱ ምስክሮችን በማስደመጥ በሚል ለመጋቢት 29 ቀን ማለትም ፍርድ ቤት ከቀረበበት ጀምሮ የሚቆጠር ሆኖ እስከ መጋቢት 29 ቀን የሚቆይ፣ ያ ማለት ከ3 ወር አጋማሽ በላይ ምስክሮችን ለማስደመጥ በሚል ፍርድ ቤት ቀጥሮት ነበረ። ፍርድ ቤቱ መጋቢት 29 ይጠራው እንጂ ምስክሩ ደግሞ ይሰማል የተባለው መጋቢት 29 ጀምሮ በተለይም ከዛ በኋላ ወደ መጋቢት የካቲት 14፣ 15፣ 16፣ 17፣ 18 እና 19 ወደ 20 የሚሆኑ ምስክሮች ይደመጣሉ የሚል ነበረ ቀጠሮ የሰጠው ከዚህ ቀደም። ነገር ግን ይሄ ተገቢ እንዳልሆነ በተለይም በወቅቱ አቶ እስክንድር ነጋን ጨምሮ ሁለተኛ፣ ሶስተኛና አራተኛ ተከሳሾች የባልደራስ ከፍተኛ አመራሮች ማለት ነው። በዋናነት እኛ መዳኘት የምንፈልግ ነው። አሁን ላይ ይህ ቀጠሮ እናንተ ፍርድ ቤቱ ያስቀመጠው ከ4 ወር በላይ የሚፈጅ ምስክር የመጀመሪያ ምስክር ለማሰማት ከ4 ወር በላይ የሚፈጅ ቀጠሮ እጅግ ተገቢ ያልሆነ፣ እኛም በኢትዮጵያዊነታችን የተፋጠነ ፍትህ እንዳናገኝ፣ በተለይም ደግሞ የተረኛው መንግስት የብልጽግና ማለት ነው እጅም ያለበት politically እኛ የተሻለ ሀሳብ ይዘን ቀርበን የፊታችን በሚደረገው እንዳንሳተፍ ሆን ተብሎ በእጩ ተወዳዳሪዎች ምዝገባ እንዳንገባ እንዲሁም ደግሞ እንደ ፓርቲ በፖለቲካ ፓርቲ እኛ ተንቀሳቅሰን እንዳንሰራ እንከን ለመፍጠር ሆን ተብሎ ታስቦበት የተደረገ ቀጠሮ ነው። በመሆኑም ይህ በአስቸኳይ ሊሻሻልልን እንደ አንድ ኢትዮጵያዊ ዜጋ እንዲሁም ደግሞ እንደ ፖለቲካ ፓርቲ ድርጅት እንዳቋቋመ ህዝብ እንደሚጠብቀው ለህዝብም እንደሚታገል አካል ይሄ ነገር በአስቸኳይ ተሻሽሎ እንዲታይልን የሚል ለፍርድ ቤቱ እንግዲህ በጠበቆቻቸው በኩል ቅሬታ አቅርበው የታየበት ሁኔታ ነው ያለው። እንግዲህ ይህንን አቤቱታውን ተቀብሎ ፍርድ ቤት ማለት ነው የመጋቢት 29 ተቀጥሮ የነበረውን እንዲታይና ለዛሬ ጥር 5 2013 ቀን 2013 ዓመተ ምህረት እንዲቀጠር ተደርጓል ማለት ነው። አባይ።
መልካም ጋዜጠኛ ወግደረስ፣ እንግዲህ የዛሬው ችሎትስ ምን ይመስላል? ከመጀመሪያው ጀምሮም ሂደቱ እንዴት ነው የተከታተላችሁት?
እንግዲህ የዛሬውን ችሎት እኔም በስፍራው ተገኝቼ ነበረ። ችሎቱን ለመከታተል እንግዲህ ስናቀና ብዙ ጊዜ በተለይም የእነ እስክንድር የፍርድ ቤት ቀጠሮ ሲኖር ከልደታ ፍርድ ቤት ዋናው በር መግቢያ ጀምሮ እንዲሁም ችሎት የሚሰየምበት አዳራሽ፣ ሌሎች እንደዚሁም አዳራሾች ላይ ከፍተኛ ጫና የመፍጠር፣ በተለይም የእነሱ የፍርድ ቤት ቀጠሮ አለ ከተባለ እዛ ችሎቱን ለመከታተል የሚሄደውን አካል የአዲስ አበባ ወጣት የባልደራስ እውነተኛ ዲሞክራሲ ፓርቲ አባላት፣ ደጋፊዎች እንዲሁም ከፍተኛ አመራሮች ጨምሮ እንዲሁም ጋዜጠኞች ሲሄዱ ብዙ ጊዜ ምቹ እንዳይፈጠር የመጨናነቅ ጫና የመፍጠር ሁኔታዎች አሉ እና ዛሬም ምንድን ነው የተከሰተው? እንግዲህ መግቢያ ጀምሮ ረጅም ሰልፍ ነበረ። እኔም ተሰልፌ ነው የገባሁት። እንዲሁም ደግሞ ከገባህ በኋላም ችሎቱን ለመከታተል ወደ ፍትህ አዳራሽ ስትገባ ከፍተኛ ፍተሻ ያለበት እንዲሁም ደግሞ በተለይም ችሎቱን ቶሎ በሰዓቱ ተገኝተህ ያለው ሁኔታ እንዳትከታተል በጸጥታ አካላት ጫና የሚፈጥር ጫና፣ በጣም ከፍተኛ የሆነ ጫና የሚፈጥር እንቅስቃሴ የነበረበት ሁኔታ ነው። እንግዲህ ይህ ሁሉ ትግል አልፈን ከዋናው በር ጀምሮ ከችሎት አዳራሹ ድረስ ያለውን ፍተሻ አልፈን ችሎቱን ለመሳተፍ ሞክረናል። እኔም ተገኝቻለሁ ቀደም ብዬ እንደነገርኩ። እንግዲህ ለጥር 5 ዛሬ ተቀጥሮ በሰበር የተደረገው ምንድን ነው? መጋቢት 29 ፍርድ ቤቱ እነዚህ ወደ 20 የሚደርሱ ምስክሮች ፊት ለፊት በችሎት ማለት ነው ቀርበው የምስክርነት ቃላቸውን እንዲሰጡ ነበር የቀጠረው። ይሄ ዛሬ ላይ በምን መልኩ ይሁን፣ መቼ እነዚህ ምስክሮች ይደመጡ የሚለውን ለማድመጥ ነበር ዛሬ በዋናነት የተሰየመው። እንዲሁም ሌሎች ተከሳሾች የነ እስክንድር ነጋ እንዲሁም ከፍተኛ አመራሮች ያቀረቡት አቤቱታ ነበረ። ይህንን አቤቱታ ለማድመጥና አቃቢ ሕግም በዚህ ጉዳይ ላይ የሚለው ካለ ለማድመጥ ነበር በዋናነት ዛሬ ችሎት የተሰየመው። እንግዲህ ችሎቱ ተሰይሞ ያነሳው ሀሳብ ምንድን ነው? በቀጥታ ከመጋቢት 29 ተሻሽሎ ወደዚህ ከቀረበ በኋላ ድጋሚ እነዚህ 20 የሚደርሱ ምስክሮች ከጥር 26 ጀምሮ፣ ጥር 26 ከ28 እንዲሁም እስከ የካቲት 26 ድረስ፣ which means ለአንድ ወር ያህል ወደፊት ማለት ነው በሚኖር ቆይታ ውስጥ ምስክሮቹ በግልጽ ችሎት መጥተው የአቃቤ ሕግ ምስክሮች ድምጻቸውን እንዲያሰሙ የሚል ውሳኔ ላይ ደርሶ ነበረ። ይሁን እንጂ እነ አቶ እስክንድር ነጋ እንዲሁም ሌሎች ተከሳሾች ድምጻቸውን በማውጣት ችሎቱ ከዚህ በፊት ከመጋቢት 29 ወደ ጥር 5 በሰበር እንዲታይ አቤቱታውን ተቀብለው ፈቃደኛ ሆነው በማምጣታቸው ይህ የተፋጠነ ፍትህን ለማግኘት በጎ አካሄድ እንደሆነና ይህንንም ስላደረጉ አመስግነው፣ ነገር ግን በተለይም ከየካቲት 8ና ጀምሮ የተወዳዳሪዎች እጩ ምዝገባ በተፋጠነ መልኩ ስለሚካሄድ፣ እንዲሁም የተለያዩ ለወደፊቱ ሀገሪቱ በምታካሄደው ምርጫ ላይ በተሳለጠ ሁኔታ ለመሳተፍ እንደ አንድ ፖለቲካ ፓርቲ አመራር ጊዜ ስለሚያስፈልገን አሁንም የተቀመጠው ምስክሮቹ ይደመጡበት ተብሎ የተቀመጠው ቀን ከጥር 26 2013 ዓ.ም. ጀምሮ እስከ የካቲት 26 ድረስ ለአንድ ወር የሚቆየው አካሄድ አሁንም ሆን ምርጫው እንዳንሳተፍና በእጩ ተወዳዳሪዎች ምዝገባ ላይ actively እንዳንሰራ የሚያግድ በመሆኑ የተከበረው ፍርድ ቤት ይህንን አይቶ ሊያሻሻል ይገባል የሚል ጥያቄ ነበር ያነሱት። እንግዲህ ሁሉም በተለይም እነ ሁለተኛ ተከሳሽ የሆኑት አቶ ስንታየሁ ቸኮል የባልደራስ ዲሞክራሲ ፓርቲ ድርጅት ጉዳይ ኃላፊ ናቸው። እሳቸው እንግዲህ ምንድን ነው ያሉት? እኛ እዚህ ተከሰን ስንመጣ ክቡር ፍርድ ቤት ሰው ገለን አሊያም ደግሞ genocide ፈጽመን ወይም ደግሞ አቃቢ ሕግ እንዳቀረበው ክስ ሆኖ ሳይሆን እኛ ሰውን በተለይም እርዳታ እየለመንን የተፈናቀሉ ወገኖቻችንን ስለምንረዳ እንዲሁም ደግሞ አሁን ካለው መንግስት የተሻለ ሀሳብ ለህዝቡ አቅርበን ይሄ genocide የሚፈጽመውን አካል እንዲሁም ደግሞ በሀገሪቱ የሚፈጸመውን ወንጀል አስቀድመን በማጋለጣችን ታሪካዊ ቅርስ በየጊዜው ይፈርሳል። ይህንን በተለይም በአዲስ አበባ ከተማ ላይ በተረኝነት ኦህዴድ ብልጽግና የሚያካሂደውን ኢፍትሐዊ አካሄድ ንጹህ ሆነን በሰላማዊ መንገድ እስክሪብቶ ብዕር ብቻ ስለተቃወምን የተሻለ ሀሳብ ስላለን ነው እዚህ መጥተን የቆምነው የታሰርነው። በደል ፈጽመን ወይም ደግሞ አቃቢ ሕግ እንዳቀረበብን የውሸት ክስ ስለሆነ አይደለም። በመሆኑም ፍርድ ቤት ይህንን በማየት አሁንም በህዝብ መዳኘት ስለምንፈልግ፣ በቀጣዩ ምርጫ መሳተፍ ስለምንፈልግ እንደ ባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራር ይሄ ለአንድ ወር የተቀጠረው አሁንም ለማሰማት የተባለው ጊዜ በተቻለ አቅም ዝቅ እንዲደረግልን ስንል፣ እንዲያውም ከጥር 6 ጀምሮ እንዲታይልን ስንል በትህትና ያለው የሚል ሀሳብ ነው ያነሱት አቶ ስንታየሁ ቸኮል። አስቴርም እንግዲህ አስቴር ስዩም፣ ቀለብ ስዩም እሷም ያነሳችው ምንድን ነው? እኛ የተሻለ ርዕዮተ ዓለም አለን። የፖለቲካ ፓርቲያችን የተሻለ አስተሳሰብ ያለው ለህዝብ የሚወግን፣ አሁን ኢትዮጵያ ውስጥ በየጊዜው ንጹሐን የሚታረዱበት፣ የጄኖሳይድ ግልጽ የሚፈጠርበት፣ እንዲሁም ሌሎች ሉዓላዊነታችንን ባንዲራችንን እየጣሱ ጎረቤት ሀገራት የሚገቡበትን የትክክለኛ ያልሆነ በየጊዜው ሰላማዊ ያልሆነ ነገር በሀገሪቱ የሚፈጠረውን አካሄድ ሊፈታ የሚችል ሀሳብ ስላለን በአስቸኳይ ይህንን ሀሳብ ወስደን ደግሞ ለህዝብ አጋርተን እኛም በምርጫ ወደፊት ሀገሪቱን ከዚህ ውጥንቅጥ ማሻገር ስለምንፈልግ ክቡር ፍርድ ቤት ይቅረብልን የሚል ጥያቄ በተመሳሳይ በማንሳት፣ እንዲሁም ደግሞ ምስክሮቹ በየቀኑ አንዳንዴ ይሰሙ ነበር የተባሉት 20 የሚደርሱ ምስክሮች። ነገር ግን ይህ ተገቢ እንዳልሆነና በየቀኑ አቶ እስክንድር ነጋም ጨምሮ ያነሳው ምንድን ነው፣ ቢያንስ አራት ምስክሮችና በብዛት እንዲደመጡልን የሚል አቤቱታ አቅርበው ይህንን አቤቱታ እንግዲህ ጊዜ ለመስጠት በሚል ዳኞች ችሎቱን ለጥቂት ደቂቃ እረፍት እንዲያደርግና እነሱም ደግሞ በጉዳዩ መነጋገር ስለሚፈልጉ በሚል ችሎቱን አቋርጠው ለጥቂት ደቂቃዎች ቢሮ ሄደው ተነጋግረው ተመልሰው የመጡበት ሁኔታ ነው። እንግዲህ
አስካለም በተመሳሳይ በችሎቱ ላይ የመናገር እድል አግኝታ ነበር። አስካለ ደምሌ።
አዎ፣ አስካለም በትክክል አስካለ እንደውም በተደጋጋሚ ያነሳችው ምንድን ነው፣ እሷም የምትለው አሁን እየጠቀስኩት ነው እንጂ ከዚህ በፊት እሷም በግሏ በተለይም ምስክሮች ስለማያውቋት ምስክሮቹ እዛው እዚህ ማዕከላዊ ሶስተኛ ፖሊስ ጣቢያ እያለች በአካል ሁሉ እየሄዱ ያዩዋት ያስፈራሯት እንደነበረ፣ እንዲሁም የመንግስት ሰራተኛ በመሆኗ፣ የመንግስት ሰራተኛ ሆና ደግሞ ደሞዝ ከመንግስት እየተከፈለች ለባልደራስ እውነተኛ ዲሞክራሲ ፓርቲ አመራር ሆነች ትሰሪያለሽ በሚል ይሄ ክስ እንደቀረበባትና ክሱ ደግሞ በዋናነት ወደዚህ ክስ እንዳትመጣ እንዳትታሰር የተለያዩ ጥቅማ ጥቅሞችን ከዚህ በፊት ችሎት ላይ አንስተው ነበረ። ቢሰጧት ለምሳሌ የትምህርት እድል እንደሚሰጧት፣ አመራር እንደሚያደርጓት፣ እሷ እዚህ ከመንግስት ጎን ሆና ብትሰራ ሌሎች እድሎችም ሊፈጠሩላት እንደሚችሉ ገልጸውላት እንደነበረ፣ ነገር ግን እሷ ይህንን በመተው ለእውነት፣ ለፍትህ፣ ለግፉዓን፣ ለእኩልነት፣ ለዲሞክራሲ ቆማለሁ ብላ በመታገሏ ምክንያት ወደዚህ እንዳመጣች በጽሁፍ አቤቱታ አቅርባ አቤቱታውም ዛሬ ቀርቦ ነበረ። እሷም እንግዲህ ያነሳችው ከዚህ ከአቤቱታው በተጨማሪ ምንድን ነው፣ ፍትህ በአስቸኳይ በዚህ መልኩ ይመጣል ብለን አናምንም። የተፈጠነ ፍትህ እናገኛለን። ፍትህ ተርበናል። በመሆኑም አሁንም የተቀመጠው የጊዜ ቀጠሮ ትክክል ባለመሆኑ ክቡር ፍርድ ቤቱ ይህንን ተገንዝቦ እኛ ሰላማዊ ሰልፍ እንደሆን አቃቢ ሕግ ባስቀመጠው የፈጠራ ክስ ምክንያት እዚህ እየተሰቃየን እንደሆነ በመረዳት፣ ለህዝቡ የተሻለ አማራጭ እንዳለን በመረዳት በቀጣይ በህዝብ መዳኘት ስለምንፈልግ የቀጠሮ ቀን ይሻሻል የሚል ሀሳብ አስካለ ደምሴም አንስታ ነበር። እና እንግዲህ ይህንን ካነሱ በኋላ ቀደም ብዬ እንዳነሳሁልህ ዳኞች ምንድን ነው በጉዳዩ ላይ መነጋገር እንፈልጋለን በሚል ችሎት የታደመውን ሰው እረፍት እንዲያደርግ በመጠየቅ እነሱ ከችሎት ተነስተው ቢሮ ተነጋግረው ከመጡ በኋላ እንግዲህ ውሳኔ ብይን የሰጡበት ሁኔታ አለ ማለት ነው።
ምንድን ነው እሱ ብይኑ ወግ ደረስ ከዛ በኋላ መጥተው?
አዎ፣ ብይን የሰጡት ምንድን ነው አባይ፣ እስከ የካቲት 26 ድረስ ያለው እንዲቀርና ከጥር 26 እስከ የካቲት 4 ድረስ፣ ያ ማለት ጥር 26፣ ጥር 28 እንዲሁም ደግሞ 1፣ 2 እና 3፣ የካቲት 1፣ የካቲት 2 እና 3 2013 ዓመተ ምህረት በየቀኑ 20 የሚደርሱ ምስክሮች አራት አራት እየተደመጡ እስከ የካቲት 4 ድረስ ምስክሮችን የማሰማት ሁኔታ እንዲደረግ እንዲሆን ብይን ሰጥተናል የሚል ውሳኔ ነው ያስተላለፉት አባይ።
ከምስክሮች ጋር በተያያዘ የተነሳ ነገር አለ? ምስክሮች ማንነታቸው ይገለጽልን የሚል?
ከዚህ ጋርም የተነሳ ሀሳብ ነበረ። እንግዲህ ምስክሮቹ እነ አቶ እስክንድር ነጋም የእነ አቶ እስክንድር ነጋ ጠበቆችም በአዋጅ ጠቅሰው በአዋጁ መሰረት እኛም ከዚህ በኋላ ወደፊት ለምናዘጋጃቸው የመስቀለኛ ጥያቄዎች ሊሆን ይችላል። እንዲሁም ደግሞ ምስክሮቹ በዋናነት ከእነ አቶ እስክንድር ነጋ ጋር በቅርበት ይሰሩ የነበሩ ግለሰቦች ናቸውም ስለተባለ እነሱን የማወቅ የማጣራት ህጋዊ መሰረት ስላለን እነዚህ የምስክሮች ስም ዝርዝርና list ከዛሬ ጀምሮ እንዲሰጠን የሚል ጠበቆችም እነ እስክንድር ነጋም አቅርበው ነበረ። ይሁን እንጂ በወቅቱ አቃቢ ሕግ ባቀረበው አቤቱታ መሰረት እነዚህ ምስክሮች ከአሁን ጀምሮ ማንነታቸው ከታወቀ በቀጣይ በህይወታቸው አደጋ ሊደርስባቸው ስለሚችል፣ ሊሸማቀቁ ስለሚችል ማንነታቸውን እንዳይወጣ ክቡር ፍርድ ቤቱ ይወስንልን የሚል አቤቱታ በማቅረቡ መሰረት ፍርድ ቤቱ ምንድን ነው እንግዲህ የወሰነው? አዎ፣ ይሄ አቃቢ ሕግ ያቀረበው አቤቱታ ትክክል መሆኑን ተገንዝበናል። በመሆኑም አሁን ላይ የምስክሮች ስም ዝርዝር እንዳይወጣና በቀጣይ የችሎት ዕለት በዕለቱ ማለት ነው ስም ዝርዝራቸው ለሰዎችም ለእነ አቶ እስክንድር ነጋም እንደሚገለጽ ብይን ሰጥቷል ፍርድ ቤቱ። በዚህ መሰረት ነው እንግዲህ
መልካም ወግደረስ፣ ፍጻሜው ላይ ምንድን ነው የተከሰተው?
እንግዲህ ሌላው በሰላም ቀደም ብዬ እንዳነሳሁልህ በርከት ያሉ የአዲስ አበባ ከተማ ወጣቶች፣ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ደጋፊዎች፣ አባላት፣ ከፍተኛ አመራሮችም ነበሩ፣ እዛው ጋዜጠኞችም ነበሩ። እንግዲህ ምንድን ነው የተከሰተው? ችሎቱን በሰላማዊ መንገድ ተከታትለን ጨርሰን ከወጣን በኋላ ጸጥታ ኃይሎቹ እነዚህ ችሎት የታደሙ ወጣቶችን ከዋናው ከልደታ ፍርድ ቤት ግቢ እንዲወጡ ካደረጉ በኋላ እንግዲህ አብዛኞቹ በሰላማዊ መንገድ ወደ የቤታቸው እየሄዱ የነበረበት ሁኔታ ያለው። ነገር ግን መንገድ ሲያቋርጡ ያው የተሽከርካሪ ፍሰት በብዛት ስለነበረ እነዚህ አንድ ላይ የመጡ የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራር ደጋፊዎች ሰብሰብ ብለው ስለነበረ ሁከትና ብጥብጥ ለመፍጠር ሙከራ ልታደርጉ ነው በሚል ጠርጥረናል በሚል ፖሊስ እንግዲህ ከጠዋቱ 4:30 ጀምሮ ባልቻ ልደታ ፖሊስ ጣቢያ ከ20 እስከ 30 የሚሆኑ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ደጋፊ አባላት፣ አመራሮችን እንደዚሁ እስካሁን ድረስ ማለት ነው። ይህ ዜና እንግዲህ ይህንን ቃለ መጠይቅ እስከምናደርግበት ጊዜ ድረስ በፖሊስ ጣቢያ ታግተው ይገኛሉ።
የታገቱበት ዋነኛ ምክንያት ደግሞ ሁከትና ብጥብጥ ለመፍጠር አስባችኋል በሚል ነው እንጂ ምንም አይነት ሙከራ የተደረገ የለም።
ምንም አይነት እንዲያውም ምንድነው የተደረገው? እኔም በወቅቱ እዛው ስፍራው ላይ ስለነበርኩት የታዘብኩት ምንድን ነው፣ ለአቶ እስክንድር ነጋን ችሎት ጨርሰን እነሱም ታጅበው በመጡበት ፖሊስ ወደ ማረሚያ ቤት እየሄዱ ሰላማዊ መንገድ ሰብሰብ ብለው መንገድ ሲሻገሩ ነው የሌሎች እነዚህ የጸጥታ አካላት በመምጣት እዚህ መሰባሰብ አይችልም በሚል አትችሉም በሚል ከእነዚህ ደጋፊ አባላቱ ጋራ ሁከት የጸጥታ ኃይሎቹ ባነሳሱት ማለት ይቻላል እንደታዘብኩት እና እዛው ባነሳሱት ምክንያት እንግዲህ ልጆቹም እኛ ሰላማዊ ነን፣ ችሎቱን በሰላማዊ መንገድ ተከታትለን ወጥተናል፣ አንድ ላይ ነው የመጣ ነው፣ ስለዚህ በሰላማዊ መንገድ አንድ ላይ እንሄዳለን የሚል ቃለ እርስ በርሳቸው እዛው ቃለ ምልልስ ያደርጉ ነበርና ይሄ ነገር እንግዲህ ትክክል አይደለም በሚል ነው በሚኒባስ መኪና ጭነው ሁከትና ብጥብጥ ልታስነሱ ስለሆነ ጠርጥረናቸዋል፣ ስለዚህ ወደ ፖሊስ ጣቢያ መግባት አለባችሁ በሚል አሁን እንግዲህ እዛ ቀደም ብዬ የጠቀስኩ ለዚህ ልደታ ባልቻ ፖሊስ ጣቢያ ከገቡ almost ያለ አንዳች ምክንያት ማለት ነው ወደ 4 ሰዓት ያህል እነዚህ ከ20 እስከ 30 የሚሆኑ ወጣቶች ታግተው ይገኛሉ ማለት ነው።
ጋዜጠኛ ወግደረስ ጤናው፣ በአጠቃላይ ስለሰጠህን ሰፊ ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ።
ሰላም።